ያደከሙኝ ነገሮች እንደ ምሳሌ የምወስዳቸው ለምሳሌ የትራንስፖርት ችግር ነው። በትራንስፖርት ነው ስመላለስ የነበረው። ድሬዳዋ ነኝ። ከድሬዳዋ ወደ አዲስ አበባ የምመጣበት ሰዓት ላይ መንገድ ላይ የመኪና መዘግየት አለ። ለስራ በምፈጥንበት ሰዓት ላይ ያንን ቶሎ ሳልደርስ በመቅረቴ ምናምን ምናምን የዚህ ጫና ብቻ ነው ያለው እና ወደዛ ነው የምመላለሰው፣ ወደ ድሬዳዋ ማለት ነው።
እንግዲህ አእምሮዬን ማለት አድክሞኛል የምለው ነገር ቢኖር ያው እኔ ከትራንስፖርት አላልፍም። ያው ትራንስፖርት ላይ ትንሽ ጠዋት ላይ ስራ ለመግባት ብዙ ወረፋ ነው ያለው። ወረፋም ያው ሰውም ወረፋ አይዝም፣ በመሀል ረብሻ ይፈጠራል። እንዲህ እያለ የስራ ሰዓት ይጓተታል።
ትራንስፖርት ነው። የአዲስ አበባ ትራንስፖርት የታወቀ ነው። በጣም አድካሚ ነው። ፀሐዩ አለ፣ የተቆፈረው የተበላሸው መንገድ፣ ይሄ ሁላ ተደማምሮ ሳምንቱን ሁሌ የሚያደክመው ትራንስፖርት ነው። ትራንስፖርት መጠቀም ግዴታ ስለሆነ በዛ ሰዓት ሁልጊዜም ትራንስፖርት አድካሚ ነው አዲስ አበባ ላይ። በዛ ላይ ታሪፉ specially የቃሊቲ ታሪፍ ከአራት ኪሎ ከመገናኛ ከሁሉም ቦታ ያለው ታሪፍ እጥፍ ነው። መንግስትም አያየንም መሰለኝ።
አንዱ ታክሲ ነው። በተለይ በምሳ ሰዓት አካባቢ በብዛት በቃ አታገኝም። ትሰለፋለህ። እንደና እንደውም ሜክሲኮ አካባቢ ሰልችቶ የሚመለስበትም ጊዜ አለ። አንዱ ትልቁ እሱ ነው። በቃ ከአድካሚ ነገሮች ውስጥ አንዱ ትልቁ እሱ ነው።
ያው መንገድ ላይ ምናምን ከ class ወደ ቤት የሚሄድበት መንገዱ ሊያደክመኝ ይችላል።
ለእኔ አድክሞኝ ያለፈ ነገር ቢኖር ማለት አጋጣሚ ክፍለ ሀገር ነበርኩኝና እዛ መጥቼ እንደገን ደግሞ እዚህ ተማሪ ነኝና ያው እሱን ለማስተካከል ትንሽ ውጣ ውረድ ነበረብኝ እና የራስም የግል ስራም ለማግኘት እንደገና ደግሞ ወደዛ ለመሯሯጥ ትንሽ ያዳግታል።
ያው ያሳለፍነው በዚህ ሳምንት፣ በዚህ ጊዜ፣ በዚህ ወቅት በስጋ ፈቃድ እንዳልኩ በጾም፣ በጸሎት፣ በስግደት ያሳለፍንበት የስጋ ፈቃድ ነው። በስጋ ፈቃድ የደከምንበት፣ በመንፈስ ግን ፍሬ ያፈራንበት ስለሆነ እጅግ በጣም ደስተኛ ነን ማለት ነው።